ራሴ ይሄ እንደዚህ ራስ መስራት ትችላለህ? እስቲ ስራ ኑ ኑ ስራ ኑ ስታይ ስራ ማየት ፈልጋለሁ።
ይሄን እንትን ቀላል ነገር።
ቀላል ነገር እስቲ እሺ። እና ታዲያ ለምን የሴቶች ፀጉር ቤት አንከፍትልህም?
ኧረ ምን ልሰራ
እንደዚህ እየቻለ ማለልኝ።
እሺ መድኃኒዓለም ይኸው ዛሬን ቀን አይንገኝ።
በቃ መድኃኒዓለም ብለሃል። እንግዲህ ያው መድኃኒዓለምን ብሏል። ያው እናንተ አጠገብ ምለዋል።
አዎ ብርቱካን ቾያ ኢለ ያንደራቸው አሽታሊራ ዳጌ ፋንተዋል ኢለ ሆሎ ሄቱማ ያማጋኖ።
ሌላ ቀን እንደዚህ ለምን ነው የምትለው ግን አቢ? እንደዚህ ሙት ይዝብናል እንደዚህ ምናምን።
ልምድ ነው።
ልምድ ሆኖብኝ ነው ብሎኛል። አጩጬ እንዴት ነሽ? አማን ነሽ? ተመቸሽ? ሳብ አድርጊው style ይጣፍጣል። ሰላምና ጤና ውድ ለተከበራችሁ ለልጅ ቸርነት ቲዩብ ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? ጊዜያቱ ቀናቱ ሁሉ ሰላም ነው። እኛ እግዚአብሔር ይመስገን በጣም ደህና ነን አለን። የተመሰገነ ይሁን። ዛሬ እንደው ከአቢ ጋር ያው ፈታ እያለ ነው የምንገኘው። አቢን ያላችሁ እስቲ እንያችሁ ቪዲዮን like በማድረግ ጀምሩት። አዲስ የሆናችሁ ወይም ዝም ብላችሁ ይህን ቻናል የምታዩ subscribe ማድረጋችሁን አትዘንጉ። Subscribe አድርጉ። ምን ጣጣ አለው? አቢ ማሁን በራሷ ዩቲዩብ ቻናል ከተፍ ልናደርጋት እያሰብን ነው። ምን ጣጣ አለው? እሷም እያሰብን ነው። በቃ ብዙ ብዙ angle ኦችን እያቀድን ነው። ግን angle ኦቻችን ደግሞ ለማፍረስ በጣም የሚታገሉ ውጣ ውረድ ያሉ ልጆች አሉ። በጣም የሚገርማቸው ሁኔታ comment ኡም አለ፣ ቀጥታ ቪዲዮዎችም አሉ። የአቢ እናት አይደለችም፣ የተቀነባበረች ነች፣ የተገዛች ነች። የደቡብ ሰው ምስኪን ነው፣ ከዛ አንስታችሁ እንደዛ እያደረጋችሁ ነው የሚባል ነገር አለ። እንግዲያው እኛ እንደዛ አላደረግንም አላደርግምም፣ እንደዚህ አይነት ስብናም የለኝም። ግን ጠላቶቻችን በጣም ብዙ ነገር እያሉ ነው። እኛ ግን እናሸንፋለን ማለት ነው። እንዴት ናችሁ? ሁሉ ሰላም ነው? ዛሬ አቢም አለች። አብዬ እንዴት ነሽ? አማን አማን፣ ሰላም ነው?
ሰላም ነው።
ሰላም በላቸው ጓደኞች።
ሰላም ናችሁ ወንድማሞቻችን፣ ሁላችን እናመሰግናለን። ሰላም ናችሁ ወይ?
ደህና ናችሁ ወይ?
ደህና ነን።
አገር ሰላም ነው ወይ?
አገራችሁ ሰላም ነው ወይ? እዚህም ሰላም ነው አገር ሁሉ።
እሺ አብዬ፣ በቀደሙ እናት አይደለችም እንዴ? አንተ ቁም ነገር ንገረኝ። የወሰድከኝ ቦታ እናት አይደለችም?
እናቴ ናት።
እርግጠኛ ነህ?
እርግጠኛ ነኝ። መድኃኒዓለም መድኃኒዓለም ነው።
እ መድኃኒዓለምን?
አዎ።
ምስኪን መድኃኒዓለምን ነው ብሎ እየዋለ እኛ እንግዳ ይዞኝ የሄደው በስነ ስርዓት ነው። እንግዲህ አሁን እናቱ አይደለችም ተብሎ ማይባልም እኮ በጣም በቃ ማይጠየቅ ነገር ነው። ግን ጠላቶቻችን የማትሉት የማታወሩት አይነት ነገር የለም። እኛ ግን እናሸንፋቸዋለን የእውነት ማለት ነው። ምክንያቱም ልባችን ላይ ያለው መልካም ነገር ስለሆነ ነው። እንግዲህ ያው ብዙ ልጆች አንተ ልትረዳ የማይፈልጉ ሰዎች እናቱ አይደለችም እያሉ ነው። እስቲ እርዱን በደንብ አድርገህ የእናትን ቤት እንደሌላቸው ያለው ነገር ሁሉም ነገር ሲጠይቃቸው አንተ ራስህ ከራስ አንደበት።
እሺ የኔ እናት ናት፣ ግን የኔ እናት ናት። ቤታችንም እንዳያችሁ ምንም የለውም። ሁሉም ነገር የታነሰ ቤት ነው። ምንም የለውም። እንደምንም ሆነን እየኖርን ነው። መተኛ ምንተኛ ቦታ ራሱ ትንሽዬ እንትን ናት።
የለም እንጂ ሲጀመር
የለም ምንም።
እኔም ከአሁን በኋላ እንዴ እንደማልቀም በደንብ እሱ ዝርዝር አድርገህ ንገረኝ።
እኔም እንደ ይሄ ትምህርት ምናምን እየተማርኩኝ ጀብሌም ትንሽዬን ይዤ ይዞራሉ። በዛ በመጣ እናቴንም እረዳለሁ።
እና እናትንም ቤቱን በደንብ በጣም እና ቤታችንን እንድትሰሩልኝ።
ቤታችንም እንዲሰራልን እስቲ ውጭ ያላችሁ ለእኛም አስባችሁ እንድርዱልን።
ጎበዝ በደንብ ጎበዝ በደንብ ያራ እና
ለእናንተም እግዚአብሔር ይሰጣል። ለእኛ ከሰጣችን የእናታችን ጸሎት ወደ እናንተ ይደርሳል።
በጣም ደስ ይላል። ለእኛ ከሰጣችሁ የእናታችን ጸሎትም ለእናንተ ይደርሳል ብሎ እያለ ነው አቢ። ዝም ብለህ ስለቃት ነው ፈታ ያለች ነች። እሺ አሁን ደግሞ አቢ አስቸገረኝ እባክህ። አቢ በጣም እያስቸገርከኝ ነው። አቢ ጫት አልተውክም። ምን ላድርግ እስቲ?
እተዋለሁ።
እተዋለሁ አይደለም። ለምሳሌ ቀደም ራሱ ቪዲዮ ቀርጬ ያለው ቪዲዮን እንመልከተው።
ትቻለሁ።
ቪዲዮን ተመልከቱትና ቀደም ቀጥታ ሄጂ ሳገኘው የነበረውን ቪዲዮ ተመልከቱትና እኛ ተመልሰን እንመጣለን። ዛሬ በጣም ደስ ብሎኛል። ለምን ደስ እንዳለኝ ታውቃላችሁ? አቢ ያለበትን ልፈልገው ሄድኩኝ።
ማርያምን የምሬ ነው የምነግራችሁ። ልክ ፈልገው ሲሄድ አቢ ስራውን እየሰራ ነው ማለት ነው። ስለሆነ ይቃም አይቃም ዛሬ አላቅም፣ ግን አቢ አልተቻለችም፣ ስራዋን ወጥራለች ማለት ነው። አቢ እንዴት ነህ? ሰላም ነው? ደህና ነህ? ጫትን እየቃምክ ነው? አልቃምኩም። ያው አፍ እንዳለ ጫት አይደል እንዴ? እንዳቅም አላልኩም እ እንዳትቅም አላልኩም ነበር እ ያ ሁሉ ቢክ አሁንም እየቃምክ ነው? አሁንም እየቃምክ ነው? አሁን ስራ በመስራት ደስ ብሎኝ ይዤ ልሄድ ነበር። ብዙ ነገር አስቤ ነበር የመጣሁት። አሁን ግን እኔ እያየሁ ግን ጫትን እየቃምክ ነው። እ ኧረ እኔ አሁን ስንት ነገር እየሰራ የእናቱ የአባቱ ቤት እየተሰራ ስንት ነገር እያመቻቸውለት ከዚህ ወጥቶ አሁን ሱቁ ላይ ሊከፈትለት እየተነጋገር ነው። ብዙ ነገር እያመቻቸውለት፣ እሱ ግን አሁንም ያው ጫት ላይ ነው።
አንተ ገና ለእድሜ ቀጥቃም እሺ። እኛም ዝም ብለን ልንቅም ፈልገናል። እሺ ስራ እስኪደርስ ስራ ሲሰራ አይቀርም። እሺ እኛም እንተዋለን።
እንግዲህ አቢ እንደምታዩት ስራውን እየሰራች ነው፣ ግን ጫት አልተወችም። ጫት መተው አልተወም። ለማንኛውም እኔ አይመለከተኝም። እምቢ ካልክ ሁሉም ነገር ይቀርብሃል። ለአንተ የመጣ ሲሳይ ለሌላ ልጆች ይሰጣል። ምን ያው አፍ እንዳለ ጫት አይደል እንዴ? እየቃምክ አይደል? ይኸው አፍ ሁሉ ጫት አይደል? ትቻለሁ ትለኛለህ እ ሁሌ ምን እኔ ህፃን ነኝ አንተ ሁሌ ነው የሚሸውደኝ። ከዛሬ ሁሌ ነው ከዛሬ ከዛሬ የምትለው እ አንተ ገና 11 ዓመት ልጅ እዚህ ጋር ጫትን የቃምክ፣ እኔ አንተን ፍለጋ አንተ ምሳ ለመጋበዝ ለአንተ ምን ለማለት እንደዚህ እየመጣው ማለት ነው። ምን ሁሌ አይደል አልቅም የምትለኝ? ከትናንት ወዲያ አልቅም አላልከኝም?
ወይ ሲዳኑት ሉላስ።
እኔ ገብርኤልም የሆነው ነገር ሁሉ ላስቆም ነው። እኔ ነግሬሃለሁ። እኔ የሚሆነው ነገር ሁሉ የሁሉ ልፋት ከንቱ ነው የማደርግበት። ምንም እኔ no ነገ መጥቼ አሁን አገኛለሁ። እዚህ ጋር መጥቼ ነገ መጥቼም ጫት ስትቅም አገኛለሁ። ከነገ ወዲያ ግን ይሄ ሁሉ ነገር የሚሆን ከሆነ እኔ ይሄ ሁሉ ምሯራጠውን ሁሉ አስቆማለሁ። አዎ ምንም ዝም ብሎ ተዋለው ተዋለው ነው የሚለው። እኔ አንተ እኔ ስንት ነገር እያስደረግኩለት ነው። እግዚአብሔርን ቁም ነገር ነው ማወራ። እኔ አሁን ቀልድ አይደለም እያወራሁ አይደለም። ከዛሬ ጀምሮማ ሁሌም እንዳልክ እኮ ነው አቢ። እኔ አሁን ዛሬ ሁሌ ማለት ነው። አሁን ለምሳሌ ዛሬ አሁን የሆነች ልጅ ማለት ነው ልብስ ግዛለት ብላ ብር ተልኮልኝ አንድ ይዤ ሄጄ ብር ልብስ ልገዛለት ነው። ሁለተኛ ለሱ ብቻም አይደለም ለእናቱም ጭምር ልብስ ልገዛ ነው። ሰሞኑ እናቱ ጋር ገጠር ሄደን የእነሱ ቤት አይተን ቀርጬ ቪዲዮ ወደ YouTube channel አምጥቼ አሁን ለእነሱ ቤት ልናሰራ ነው። ቤትን በቃ ብዙ ብዙ ነገር የእሱም ህይወትም ለመቀየር ነው። አሁን ግን እዚህ ጋር እኔ መተህ በዚህ እድሜው ጫት አልቅምም ብሎ እሱ ጫት የሚቅምበት ከሆነ ምንድን ነው ጥቅሙ? ይሄ ሊስትሮ ላይ ተገዛለት በእኛ ነው። አሁን ለሱ ብቻ አይደለም ለሌሎቹም ልጆች ሌላ አንዳንድም ነገር ለማድረግ አስበን ከአንዳንድ ልጆች ጋር አውርተናል።
እንዲህ ሲሰራ ምናምን አሪፍ ነው። እንዲህ መስራት ግን በጣም ያው እሱም ገብርኤልም ብሏል፣ አንተም እናቴ ብላለች።
ስለዚህ አንተ እኮ አሁን መቃም እኮ
አንተ ነው ሌላ አይዞህ ሰላም።
ትርጉም የለውም እኮ። አንተ ምግብን ብቻ የሆነ
ይኸው በዚህ ልክ መጥቼ ስጠይቅህ ከትላንትና ወዲያ መጥቼ ተገናኝተናል አይደል? ከትላንትና ወዲያ ምንድን ነው ያልከኝ? ካሁን በኋላ አልቅምም ብለህ ቀለም መግዣ ብለህ ብርም ተቀብለኸኝ ተለያየን አይደል? እኔ ዛሬ አሁን አቢ የሄድኩትኝ ከምንም በላይ አንደኛ ያለበት ሁኔታ ላገኘው ላይ ነው። ሁለተኛ ደረጃ ደግሞ ቢያንስ ምሳም ልጋብዘው ብዬ ነው። ሶስተኛ ደግሞ ለእናቱ ልብስ ልንገዛላቸው ነው። አንድ እህታችን ከአንድም ሁለት እህታችን ናቸው እና አንድ እህታችን ደግሞ በተጨማሪ እንትን ብላናለች፣ ብር ልካለች፣ ወደ 2000 ብር ልካለች። እናትየው በጣም አሳዝነውኛል፣ ልብስ አልብስልን ብለውናል። እንግዲህ አሁን ለእርሳቸው ልብስ ይዘን ነገ ከነገ ወዲያ ሳንል ገዛዝተን ይዘን ለመሄድ ነው የመጣሁት። አንደኛ ደረጃ ዛሬ አቢን ያገኘሁት። ሁለተኛ ደረጃ ደግሞ account number ኡ ተከፍቷል። በዛ account number መርዳታችሁን እንድትቀጥሉ አደራችሁ ሁላችሁም፣ ያው ልጁም ያላችሁ ነገር እንዳለ ሁሉ ማለት ነው። ስለሆነ እኔ መጀመሪያ just በቃ እንትን ነበረ፣ ግን አሁን ሄጄ ባየሁት ነገር በጣም ነው ልብ የተነካው ማለት ነው።
ሁለት ደግሞ ያው እንዳልኳችሁም አንድ እህታችን 2000 ብር ልካለች። ሌላ እህታችንም ከእስራኤል ቅድስት የዩቲዩብ ቻናልም እንደዚህ ብላኛለች። ቅድስት የዩቲዩብ ቻናል በእናታችሁ ገብታችሁ subscribe አድርጓት። Link ኡን ከስር አስቀምጥላችኋለሁ። እንደውም እሱ ያለችኝ 10,000 ብር ነው ልካለሁ ያለችኝ። ለሌሎቹም ልጆች 5,000 ብር ሊስትሮ ምናምን ምናምን ገዝተህ እንድትሰጥ እዛ አካባቢ ላሉ ልጆች፣ በቀደም ለነበሩ ልጆች የተለያየ ነገር መለወጥ የሚችሉ ልጆችን እንድትለውጥ ብላኛለች። እንግዲያው እግዚአብሔር አምላክ ህይወትሽን ይለውጥልሽ። በጣም እናመሰግናለን። Just I do አደርግልሻለሁ ማለት ነው። አሁን ወደ እሱ ጉዳይ አይደለም የመጣ ነው። ስለሆነ አቢ አሁንም ዛሬም አሁን እንዳያችሁ ጫት ሲቅም ነው ያገኘሁት። እኔ ሁሌ እናገራችኋለሁ፣ ከእናንተ የምደብቀው ነገር የለም። ምክንያቱም የእነሱ ቤት የምትሰሩት እናንተ ናችሁ፣ እሱን የምትረዱት እናንተ ናችሁ። ስለሆነ ካልሆነ እኔ አሁን ዛሬም እየነገርኩት ነበር። ካሁን በኋላ እናንተን አትረዱም፣ ቤቱም እኔ ሁሉ የምሯሯጠውም ነገር አይደረግም። ምክንያቱም እንደዚህ እየቃምክ ነው። ካሁን በኋላ ቢዋለ እስቲ ካሁን በኋላ ቪዲዮ ካገኘሁት ቃል ይገባል። ካሁን በኋላ በቪዲዮ እንደዚህ ነገር ካገኘሁት ማለት ነው ይሄ ሁሉ ነገር ይቆማል ማለት ነው። ሁለተኛ ደረጃ ደግሞ ሌላኛው ወንድሙ አለ። እስቲ ሌላኛው ወንድሙ ይዤላችሁ እመጣለሁ። በጣም ምስኪን ልጅ ነው እሱ። እሱ የሚለኝ ነገር ከራሱ አንደበት ይመጣል። አቢ ስለ ጫትና ስለ ሲጋራህን እንዴት እንደምተው ካልተውክ መረዳቱም እንደሚቆም በደንብ ግልጽ አድርገህ ትነግረኛለህ። በል።
እሺ፣ ካሁን በኋላ እተዋለሁ ትምህርቴንና ትምህርትና እንትን ከገባሁ በኋላ ሁሉንም ነገር አቆመ። ምንም ነገር አላ
No፣ አሁን አንተ ለመተው መጀመሪያ አንድ ነገር ሊደረግልህ መጀመሪያ መተው መቻል አለብህ። አሁን ለአንተ ጀበሎ ምናምን ምናምን ነገር ይቺ የሚባል ነገር 10,000 ብር የማያወጣ ነገር ከሰውም ሳንጠብቅ እኔ ራሱ ላደርግልህ የምችል ነገር ነው። ከባድ ነገር አይደለም። ከብዙ ሰው የሚጠበቅ ነገር አይደለም። ይሄ 10,000 ብር ግን እኔ አይደለም 10,000 ብር አንድ ብርም ያሳዝነኛል። አንድ ብርም ማለት ነው። ምናልባት ሰጥቼ ያ ብር በስነ ስርዓት ግብ አድርሰኸው ትልቅ ደረጃ ብትደርስ I hope ለእኔም ኩራት ነው፣ በጣም ደስ ይለኛል። ግን እኔ አሁን አንተ 10,000 ብር ካገዝሽልኝ ነገ ቅመህበት ብትጨርሰው ወንድምዬ ነገር የነበረ ገረባ ገሪባ እንኳን ይቅማል ነው ያለኝ። አይደለም ጫት እምቢ ብሎኛል፣ አይደለም ጫት ገሪባ ሙላ ይቅማል እያለኝ ነው። ስለሆነ አሁንም ተመልካቾች በእናንተ አጠገብ ነው። ምክንያቱም ነገም አንድ ነገር ቢሆን ይሄ ልጅ ቸሩ እንደዚህ እንደዚህ አድርጎት እንዲባልም ስለማልፈልግም ጭምር ነው። ስለሆነ ከአሁን በኋላ ባለው ነገር ትተዋለህ። በምን አይነት ሁኔታ ነው የምትተው? ካልተውከስ ቤትም ይሰራላችሁ የተባለው ይረዳም የተባለው ነገር ያው እዚህ ጋር የሚረዱ ልጆች አቁሙ ልላቸው ነው። ምንድን ነው ምን መሆን አለበት? እስቲ አንተ ምን መሆን አለበት?
በቃ ጀብሎ ብቻ እንዲከፈት።
ጀበሎ ይከፈልልሃል። አንተ መጀመሪያ ሱሱን መተው አለብህ ነው።
እተዋለሁ። በቃ አውርቻለሁ። ካየም በቃ
ከአሁን በኋላ ካየህ የሚሰራው የሚባለው ቤቱም ይተዋል፣ ጀበሎ የሚባለው ነገር ከአሁን በኋላ ሁሉም ነገር ይቀርና ይሄ የሚገባ የሚመጣም ነገር ካለ ለሌላ ሌላ እንዲተላለፍ ተስማምተሃል? 4 ነጥብ ማልልኝ።
እሺ መድኃኒዓለም ይኸው ዛሬን ቀን አይንገኝ።
በቃ መድኃኒዓለም ብለሃል። እንግዲያው መድኃኒዓለምን ብሏል። ይኸው እናንተ አጠገብ ምለዋል። እና እንግዲያው ይኸው መድኃኒዓለምን ከአሁን በኋላ እጅን አውርደህ እንደዚህ አትበል ብያለሁ አይደል? እንደዚህ እንደዚህ አትበል። ይኸው ቀጣጥሎ ቀጣጥሎ ምን እንደሚመስል እዩት፣ እዩት። እኔ ይዤ በእያንዳንዱ ቦታ እፈታለሁ። እሱ ደግሞ ይሄ ቆይ እንዴት ነው የሰራው? ይሄ እንዴት ነው የሰራው? ማን ነው የሰራህ? ሚስት አለ እንደዚህ የምትሰራለህ?
ራሴ ነው የሰራው።
ራሴ ይሄ እንደዚህ ራስ መስራት ትችላለህ? እስቲ ስራ ኑ ስራ ኑ ስታይ ስራ ማየት ፈልጋለሁ።
ይሄንን እንትን ቀላል ነገር
ቀላል ነገር እስቲ እሺ። እና ታዲያ ለምን የሴቶች ፀጉር ቤት አንከፍትልህም?
ኧረ ምን ልሰራ
እንደዚህ እየቻልክ የምሬ እኮ ነው። እንደዚህ እየቻልክ የሴቶች ፀጉር ቤት ለምን አልከፍትልህም?
አልፈልግም።
ለምን? እዛ ጫት ስለሌለ ማለት ነው።
ኧረ የምን ጫት?
የምን ጫት? ቀና በላ አንገትን አትድፋ። እጂ ይሄ እኮ አሁን ካሜራ ላይ ሲሆን ነው ፍጥጥ የሚለው። ከዛ ውጪ እኮ ፍጥጥ። አሁን ለመጨረሻ ከአሁን በኋላ መድኃኒዓለም ብለሃል፣ ቃል ገብተሃል አይደል? ጨርሰናል። ከአሁን በኋላ ወደ ስራችን ነው። ቶሎ በሉ። ደግሞ ስልክም እፈልጋለሁ ብላኝ ነበር። ዩቲዩብ ከፍትልሃለሁ ምናምን ነገር ብዬ ነበር። ስለሆነ ከአሁን በኋላ አቢን በራሱ ዩቲዩብ ቻናል ማየት የምትፈልጉ ከሆነ ጎበዝ፣ አንዳችሁ እስኪ ስልክ ላኩለት፣ አንዳችሁ ስልክ ላኩለት፣ እኔ ዩቲዩብ ከፍትለታለሁ። በራሱ ዩቲዩብ ቻናል ሁሌ እየመጣ ዘና ያደርጋቸዋል። እስቲ አሁን ዘና አድርጋቸው አንድ የሆነ ነገር ወይ ቀልድ፣ ቁም ነገርም ተረትም ይሁን ዘፈንም ይሁን ቶሎ በል።
አዎ አዎ። Burtukaancho ya illa yandaracho ashutalira dagge fantewal ille holo hetuma ya magano ate batata gade aso wodan awa hedhenano daweemmo aniki kuleemmo ani biifado wodaniki de በቃ።
ያራዳ ልጅ እንደዚህ ፈታ ያደርጋቸዋል። ዳንስ ደግሞ አትቻልም አሉ። ሌላ ቀና ሌላ ቀን እንደዚህ ለምን ነው የምትለው ግን አቢ? እንደዚህ ሙት ይዝብናል እንደዚህ ምናምን።
አይደለም፣ ልምድ ሆኖ።
ልምድ ሆኖብኝ ነው ብሎኛል። በቃ ለማንኛውም እሺ፣ አሁን ልብስ እንገዛለን ዛሬ፣ ለማዘርም ለአንተም ልብስ እንገዛለን። ለማዘርም ለአንተም ልብስ እንገዛለን። ይሄ ጸጉርም ጥርግ አድርጌ እንደዚህ አደርገዋለሁ። Normal ተስማምተህ ይሄን ጥርግ አድርጌ ያነሳልሃለሁ። ከዛ በቃ ከዛ ያው ሁሉም ነገር ቀስ በቀስ ይሆናል። አንተው ከተለወጥክ 2 3 ቀን 4 ቀን በደንብ እየመጣሁ check አድርጋለሁ። ከሱስ ከጸዳህ ትጸዳለህ ማለት ነው። ተመልካቾቻችን እስካሁን ለነበረን ይሄን ይመስል ነበረ። ከተመቻችሁ ዩቲዩብ ቻናላችንን subscribe፣ like፣ comment፣ share ማድረጋችሁን እንዳትዘነጉ። አሁን ካቢ ጋር ምን እንደምትፈልገው ዛሬ? በየአይነት ጁስ?
እሺ፣ በጁስ ይሁን በቃ።
ጁስ ይሁንልህ ወይስ በየአይነትም ጁስም ይሁንልህ?
አዎ። እሺ፣ እንደፈለክ።
ሁለቱም ይሁን።
አዎ።
በየአይነትም ጁስም ትችላለህ።
እበለዋለሁ።
በለው። አጩጬ እንዴት ነሽ? አማን ነሽ? ተመቸሽ? ሳብ አድርጊው style ይጣፍጣል። ዛሬ ያለነው ገዛኸኝ ኢንተርናሽናል ሆቴል ውስጥ ነው የምንገኘው። ገዛኸኝ ኢንተርናሽናል ሆቴል ማለት ሐዋሳ ውስጥ በጣም ታዋቂ ሆቴል ነው። እንግዳ ከአቢ ጋር ፈታ እያልን ነው። ጁሱ እንዴት ነው?
አሪፍ ነው።
ተመቸህ?
አዎ፣ ተመችቶኛል።
ኑሮ እንዴት ነው?
አሪፍ ነው።
አሪፍ ነው።